በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሀና ወንድምስሻ ነኝ። የፕሮግራሜ ተከታታዮች እንግዲህ አንድ መረጃ ወደ እናንተ ላደርሳችሁ አሁን መጥቻለሁ። በጣም ስለተደጋገመብኝ ነው። ትላንትናና ዛሬ እጅግ በጣም ብዙ ልጆች ከወደ አረብ ሀገር message ይልኩልኛል፣ በ Messenger ይደውሉልኛል፣ ስልኬን የሚያውቁም እንደዚሁ እየደወሉልኝ ነው። እጅግ በጣም የተሳሳተ መረጃ ላደርሳችሁ ነው። ብዙዎቻችሁ ምናልባት በዚህ ጉዳይ ላይ ይሳካልናል ወይም ደግሞ ይሄን ነገር እናደርጋለን ብላችሁ የገባችሁበትም ወይ ደግሞ እዚህ ነገር ላይ ለመግባት ዝግጅት ላይ ያላችሁ ሰዎች እባካችሁ ጥንቃቄ አድርጉ። ነገሩ እንዲህ ነው። የሚገርማችሁ ነገር አንደኛዋ ምንድን ነው ያለችኝ፣ ወደ ጀርመን process ላደርግ ነው እና አንቺ አለሽ ብዬ ካሉት የአውሮፓ ሀገሮች አንቺም ያለሽበት ሀገር ጀርመን ሀገር ስላለሽ ቢያንስ አንቺን ስለማቅ ጀርመንን ምረጭ ሲለኝ ጀርመንን መርጫለሁ ነው ያለችኝ። በጣም ነው የገረመኝ። እንግዲህ እንደዚህ እያሉ ወደ ጀርመን ሀገር፣ በአጠቃላይ ወደ አውሮፓ፣ ወደ የትኛውም የአውሮፓ ሀገር ውስጥ አረብ ሀገር ያሉ እህቶቼን ገንዘባቸውን በማጭበርበር እናመጣችኋለን፣ አገር ምረጡ ነው የሚሏቸው። ከዛም ደግሞ የሚገርማችሁ ነገር እኔ ጋር ሊደወልልኝ የቻለው ነገር ምንድን ነው? እንዲህ እያሉ ይሄን ስራ እየሰሩ ያሉ ሰዎች በተለያዩ አገር ጀርመን፣ ፈረንሳይ፣ ቤልጂየም፣ ሆላንድ ካሉ ሰዎች ጋር ተውጣተን ማህበር አደራጅተን ከመንግስት ፈቃድ አግኝተን በጣም ብዙ የተቸገሩ እህቶቻችንን በጣም በጥቂት ገንዘብ በማምጣት ለትምህርት፣ ለስራ ይሄን ነገር ስራ እንሰራለን ብለው ነው እያጭበረበሯቸው ያለው። በጣም ነው የሚገርመው። ከዚህ በፊትም እንደዚሁ አንዲት እህቴም ታሪኳን ነግራኝ ወደ እናንተ ጋር አቅርቤላችሁ ነበረ። ሁል ጊዜ ጥንቃቄ፣ ጥንቃቄ፣ ጥንቃቄ። እኔ ብቻ ሳልሆን ብዙ ሰዎች በዚህ ጉዳይ ላይ ሰርተዋልና ብዙዎቻችሁ አሁን እንደነገራችሁኝ ከሆነ already የተስማማችኋላችሁ፣ ቅድሚያ ገንዘብ የከፈላችኋላችሁ። በጣም ነው የማዝነው። እነዚህ ሰዎች ተደራጅተው ይሁን ለብቻ ይሁን ምንም ነገር እንግዲህ information ኑ የለኝም። ልጆቹ እንደሚሉ ከሆነ ግን በ group ሆነው ከአረብ ሀገር የተለያዩ እህቶቼን ወደ ተለያየ እዚህ የአውሮፓ ሀገር በማምጣት ስራ እንደሚያስይዟቸው፣ በቀላሉ መምጣት እንደሚችሉ፣ ነገሮች ሁሉ አልጋ ባልጋ እንደሆኑ፣ ከዛ መሀል ደግሞ እኔም የማህበሩ አንዱ አካል እንደሆንኩ ነው የነገሯቸው። እኔ ፈጽሞ የለሁበትም። እንደዚህ አይነት ነገር እውቀቱም የለኝም፣ እንዴት እንደሆነ ምንም እንደሚደረግ። እንደዚህ አይነት ነገር ደግሞ ቢኖር ኖሮ እኔ ራሴ እነግራችሁ ነበር። እንደዚህ በዚህ መልኩ መምጣት ይቻላል፣ እንደዚህ በዚህ መልኩ ሞክሩ ልላችሁ እችላለሁ እንጂ እኔ በእንደዚህ አይነት ወንበዴዎች ባሉበት ቦታ ላይ የምገኝ ሰውም አይደለሁም። በጣም ነው የሚገርማችሁ። እያንዳንዳቸው ሲነግሩኝ እንግዲህ ሀና አንቺ ካለሽ ዋጋ አስተያየት ቢደረግልን፣ ያለኝ ገንዘብ ይሄን ያክል ነው፣ ግማሹን ከቤተሰቦቼ እንዲልኩልኝ አስደርጋለሁ እያሉ የሚጠይቁኝም በጣም ብዙ ሰዎች ነበሩ። እንግዲህ አላቅም፣ እኔን ለምን ማስገባት እንደፈለጉ አላቅም። ከጀርመን ሀና ወንድምስሻ እንዳለች፣ ሆላንድ ማን ያሉኝ ደግሞ ጋዜጠኛው እነ ደረጀ ሀብተወልድ ነው ያሉኝ። ከተለያየ ሀገር ላይ የሆነ የሆነ ሰዎችን ነቅሰው እዛ ቦታ ላይ አጠቃለው የነዛን ሁሉ ሰዎች እየጠሩ፣ በጣም ብዙ ሰዎች ሚዲያ ላይ ያሉ ውጭ ሀገር ያሉ ልጆችንም ስም እየጠሩ ከነሱ ጋር ሆነን በህብረት ነው የምንሰራው እና ለምን ብላችሁ አረብ ሀገር እስከ መቼ ድረስ ህይወታችሁን ትገብራላችሁ? ያላችሁን ገንዘብ እንደምንም ብላችሁ ወደ ተሻለ አገር ሄዳችሁ ህይወታችሁንም ቤተሰቦቻችሁንም ቀይሩ እያሉ የሚያጭበረብሩ ሰዎች አሉ። እንግዲህ እኔ አላቅም በምን መልኩ እንግዲህ ማስቆም እንደሚቻል። እኔ የሰጡኝን ስልክ ስደውል ማግኘት አልችልም። በሰጡኝ ስልክ እንግዲህ ግማሹ የሌላ ሀገር መነሻ ቁጥር ነው፣ ሁለት ሶስት የተለያየ ቁጥር ነው የሰጡኝ እነዚህ ልጆች። ስለዚህ ከሁሉም የተሻለ ሊሆን የሚችለው ወደ እንደዛ አይነት ግብግብ ውስጥ ከመግባት ቢቻል እንደዚህ አይነት ሰዎችን አውጥተን ብናጋልጣቸው፣ ከዚህ በፊትም ሲያጭበረብሩ የነበሩ ሰዎችንም እንደዚሁ ስንናገር ነበርና የበለጠ የሚሻለው ጥንቃቄ እንድታደርጉ ነው። እውነቴን ነው የምላችሁ። ገንዘባችሁን የለፋችሁበትን ስንት ነገር አድርጋችሁ፣ ጭራሽ አንደኛው እህቴ መሬት ወዴት ነው ያለችኝ፣ ወደ ደብረ ብርሃን መስመር ምናምን መሬት ገዝቼ ነበር እና ይሄን እድል እንዳያመልጠኝ ብዬ ቤተሰቦቼን ሁሉ መሬቴን ሽጡልኝ፣ ይሄን መሬት ሽጡልኝና ወደ አውሮፓ ልሄድ የምችልበትን መንገድ እያስተካከልኩ ነው ብዬ ለቤተሰቦቼ ሁሉ ነግሬያቸዋለሁ። ግን ከዛ በፊት ያው ስለምናቅሽ ሚዲያው ላይ አንቺም ስላለሽ ሌሎችም ስላሉ በእህትነት ደግሞ በሴትነት ስለምንግባባሽም ስለምንቀርብሽም እስቲ ምን ትመክሪናለሽ፣ የትኛው ሀገር ይሻለናል ብለው ወደ እኔ ጋር በጣም ብዙ ሰዎች እየመጡ ነው እና በእውነት እግዚአብሔር ልቦና ይስጣቸው። እውነት እንደዚህ ደክመው ቀን ከሌሊት ደክመው ካገኙት ገንዘብ ላይ የእነሱን ገንዘብ እንግዲህ ለመብላት በእነሱ ፍም እሳት እየረገጡ ስንት ነገር እየተለበለቡ ያገኙትን ገንዘብ ነገ ህይወታችንን እንቀይራለን ብለው ብዙ ጠንካራ እህቶቻችን ያሉበትን እንግዲህ ህይወታቸውን ለማበላሸት፣ ገንዘባቸውን ለመብላት፣ በእነሱ ገንዘብ ደግሞ እነዛ አጭበርባሪዎች ለመበልጸግ በተለያየ መንገድ የሚሄዱ ሰዎች አሉና በሰው ገንዘብ፣ በሰው ጉልበት፣ በሰው ላብ ለመክበር የሚፈልጉ ሰዎች አሉ። ከዛ ደግሞ የሚገርመው ነገር ደግሞ እኔ የዛ እንዲህ ሰዎችን ሊያመጡ፣ ሊያግዙ፣ ሊረዱ ከተደራጁ ሰዎች መሀል ሀና ወንድምስሻ ከጀርመን አለችበት የሚባለውን ነገር ሲሰሙ ወደ እኔ መምጣታቸው በጣም አስደስቶኛል። ምክንያቱም እኔ ይሄን information አሁን ነው እንግዲህ ከአንደኛዋ ጋር በተለይ ከደቂቃዎች በፊት ያወራነው። ይሄን information ለእናንተ እንድነግራችሁ ሆኗል። ባትነግረኝ ወይ ደግሞ ሳትነግሩኝም ደግሞ process የጀመራችሁ፣ ገንዘብ የሰጣችሁ፣ ገንዘብ የላካችሁ፣ ያላችሁን ሀብት ንብረት እንግዲህ ሸጣችሁ ደግሞ ወደዚህ ሀገር ወደ ተለያየ የተሻለ ሀገር ለመምጣት ብላችሁ ያሰባችሁ ያቀዳችሁ ሰዎች እኔ ቢሆን በጣም ምኞቴ ነው። እውነቴን ነው የምላችሁ። ግን ሁሉ ነገር ጥንቃቄ በተሞላበት ማን ነው ያ ሰው? እንደዚህስ የሚያደርግ መንግስት የትኛው ዓለም ላይ ነው ያለው? እስቲ ከዛ አካባቢ ላይ እነዚህ እንደዚህ ሰዎችን እያመጣችሁ እዚህ ሀገር ስራ እናደርጋለን የሚልም አለ ወይ? የእውነት ለመናገር እኔ ብዙ እውቀቱም የለኝም፣ እንደዚህ አይነት ሰውም አይደለሁም። ሲኖር information ስትጠይቁኝ የምሰጣችሁ information ይኖራል። እሱንም ጠያይቄ ከሰዎች እንዴት እንደሚገባ ከገባችሁ በኋላ እዚህ ሀገር መታችሁ ያገኘኋችሁ ልጆች አላችሁ እንዲህ እንዲህ አይነት ነገር ላይ እንጂ ፈጽሞ ከገንዘብ ጋር በተያያዘ ነገር እኔ የለሁበትም። እኔ አለመኖሬም ብቻ አይደለም፣ እንኳንም ኖረች እሷም አለችበት። ስለዚህ እሷም ስላለች ያው እኔን እንደ አንድ መረማመጃ እንግዲህ ሊያደርጉም የሞከሩ ሰዎች አሉ፣ የተለያዩ ሰዎችን በመጥቀስ። ነገር ግን እኔ የለሁበትም፣ አለመኖሬ አይደለም፣ እንኳንም ስሜ የተጠቀሰ። ይኸው ለእናንተ እንደዚህ information ኑን ላደርሳችሁ መጣሁ ማለት ነው። እባካችሁ እባካችሁ ጥንቃቄ አድርጉ። የለፋችሁበትን ገንዘብ ሊበሉ የተዘጋጁ በየቦታው የተሰማሩ ምንም የእናንተ ድካም የእናንተ ላብ የማይቆረቁራቸው ብቻ በእናንተን ረግጠው መረማመድ የሚፈልጉ ከትንሽ ነገር አይደለም ከባዶ ተነስተው በእናንተ ላብና ጉልበት መበልጸግ የሚፈልጉ በጣም ብዙ ሰዎች ስላሉ በቃ በእናታችሁ ተጠንቀቁ። እውነት እኔ በጣም ስሰማው ይሄን ነገር ስሰማ እጅግ በጣም ነው ያዘንኩት። ያዘንኩትም information ኑ ደግሞ ሲደርሰኝ በጣም ነው ደስ ያለኝ። ምክንያቱም ብዙዎቻችሁ እዛ አካባቢ ላይ ያላችሁ ሰዎች እኔ ጋር ስላላችሁ እንደዚህ information ኑን በቶሎ እንዳደርስ ሆኗልና አሁንም እንዲህ አይነት ነገር የጀመራችሁ እንዲህ አይነት ማህበር አለ በተለያየ አውሮፓ ሀገር እንወስዳችኋለን ተብላችሁ ገንዘባችሁን እንግዲህ የሰጣችሁ ሰዎች ገንዘባችሁን እንዴት እንደምታገኙ አላውቅም። ከተቻለ ግን ትክክለኛ የዛ ሰው ማንነቱን የምታውቁ ሰዎች ካላችሁ ወይ በፎቶ እንግዲህ የሰጣችሁኝ ስልክ በተለያየ ሀገር ላይ ያለ ቁጥር ነው። ስደውል ሁሉም ስልክ ትክክለኛ ስልክ እንዳልሆነ ነው። እናንተ እንዴት እንደምትገናኙ እንግዲህ በምን መልኩ እንደነዚህ አይነት ሰዎችን እንደምታገኟቸው አላውቅም። ግን ከወዲሁ የምነግራችሁ ነገር ይሄን ነገር ለሁሉም ሰው share አድርጋችሁ እዛ አካባቢ ያላችሁ ሰዎች እንደዚህ ወደ አውሮፓ እንወስዳለን ብለው የተደራጁ አጭበርባሪ ሰዎችን ሁላችሁም እህቶቻችሁ፣ ሌላ ወንድሞቻችሁም እንዳይሸወዱ ጥንቃቄ አድርጉ፣ ንገሩ። ፍጹም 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 እኔ እዚህ ውስጥ የለሁበትም። እንግዲህ እንዲህ አይነት ሰዎችን እግዚአብሔር ልቦና ይስጣቸው። እህቶቻችን እባካችሁ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ይህን information ደግሞ ላደረሳችሁኝ የተለያያችሁ እህቶቼ ደውላችሁም ጽፋችሁም ለነገራችሁኝ ሰዎች የእናንተ የሆነ ደረጃ ሄዳችሁ ነገሮች ብዙ ሳይበላሹ ደርሳችኋል። ሌሎች ደግሞ ገንዘባቸውን ሳይበሉ ሳይሸወዱ information ኑ እንዲደርስ አድርጋችኋል እና በጣም ነው የማመሰግነው። እንግዲህ ልቦና ይስጣቸው ለእንደዚህ ሰዎች ምን ይባላል። እናንተ ግን ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ተደጋጋሚ ከዚህ በፊት ብራቸውን የተበሉ ብዙ ነገር የተደረጉ ሰዎች ብዙ ነገር አጫውተውናል። እኔም በብዙ መልኩ ወደ እናንተ ጋር አድርሻለሁ። ሌሎች ሰዎችም በተለይ ሁሌ እዛ አረብ ሀገር ላይ ላሉ ሴቶች ላይ እነሱን attack ለማድረግ ወዲያው እነሱም ያምናሉ ተብሎ ስለሚገመት እናንተ አካባቢ ላይ እንግዲህ ትልቅ አይኑን ጥለው የሚያንዣብቡ አጭበርባሪዎች አሉና ተጠንቀቁ። የለፋችሁበትን ገንዘባችሁን እንዳትበሉ። ይህን information ልነግራችሁ ነው የመጣሁት። የፕሮግራሜ ተከታታዮች እንግዲህ information ስላደረሳችሁኝ፣ ሀሳቡን ስለነገራችሁኝ እኔም ለእናንተ ላደርሳችሁ መጥቻለሁ። በያላችሁበት ሰላም ቆዩኝ። ጥንቃቄ አይለያችሁ።
ሰላም ቆዩ።